የዛሬ ሁለተኛ ጊዜ ነው አይደል እንደ ይቅርታ የምጠይቃት።
እኔ ራሱ ግራ እያጋባኝ ነው። ለምን እንደዚህ እንደምታደርግ እኔ ራሱ አልገባኝም። ከእሷ በቃ ብዙ ነገር አውርቻት ነበር። ነገር ግን በአንዴ ሀሳቧን ያስቀይራትን ነገር አላውቅም።
እኔ ብቻዋን አትመስለኝም። ከጀርባዋ ብዙ ሰው ያለ ነው የሚመስለኝ እንጂ ሩታ የፈለገ ቢሆን በዚህ ልክ እኔ ላይ እንደዚህ አጨክንም ነበር።
የሰራው ስራ እኮ ነው አብርሽ።
ሆይ ሆይ ሚላት አለሁልሽ ሚላት ብዙ ሰው አለ ጀርባዋ ላይ።
ጥፋቱን
ለዛ ነው እንጂ በዚህ ልክ እንደዚህ ልትሆን አትችልም። የፈለገ ቢሆን ማለት ነው።
ምንም ሰው የላትም። ምንም ያደረግከው ከሄርሜላ ጋር አረካት ነው። እሷን ቁርጥ
አሁንም ራስህን አጠንቅቅ።
እኔ ምንድን ነው ያጠፋሁት ብለህ ራስህን ፈትሽ አብርሽ። ወደ ሰው አትጠክር፣ ወደ ሰው ጥፋትን አታርጎ። የቡታጅራ ዩቱበሮች እናንተ ራሳችሁ የምትሰሩት ስራ ስነ ስርዓት የለውም። አብርሽ አሁንም ሕፃን ልጅ የማያደርገውን ጥፋት እያጠፋህ ሩታ ብቻዋን አይደለችም፣ ስራህ ነው። የአመት ባለታ እጇን ይዘህ እንደ ውሻ ከቤቷ የወረወርካት ጋለሞታ ሴት ስታሽቃብጥ፣ ይሄ በቂ ነው ለሴት ልጅ። ምንም ሌላ ችግር የለባትም ሩታ። አንጀቷን ብጥስ ነው ያረከው። ዛሬ የመጣሁት አብርሽ ከጎና ብዙ ሰው አላት፣ ሩታ ብቻዋን አይደለችም። በዚህ ልክ አትጨክንብኝም። ሩታ ከሰው ጋር ናት፣ ብቻዋን እንደዚህ ውሳኔ አትወስንም አለና ውድ family፣ ውድ ግሪስ family ዎቼ፣ አንድ የምትረዱት ነገር የአብርሽ የሚሰራው ስራ እንኳን ይሄንንና ሌላም ነገር አያስደርግም ወይ? የሰራው ስራ ሄርሜላ ጋር ያደረገው ቪዲዮ ብቻ በቂ ነው። የነፃነትን ተዋት። ከሄርሜላ ጋር ያደረገው ማሽቃበጥ ብቻ ለሩታ ልብ መቁረጥ መፍትሄ ነው ብዬ አስባለሁ። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ግሪስ family ዎች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? በማታው ቪዲዮ ነው የመጣሁት። አስተያየት ሰጥቻለሁ። ነገር ግን መጨረሻ ላይ ያላትን ቃላቶች ሳልጨምርላችሁ ሩታ ከሰው ጋር ናት። ሩታ ከጎኗ ብዙ ሆይ ሆይ የሚላት አለ። እንደ ሩታ እኮ ጀግና ሴት የለም ብዬ የማወራው በምክንያት ነው። እኔ ሩታ ማንንም አትሰማም። በጣም ጀግና ናት። ለትዳሯ ምን ያህል እንዴት እንደምትመራ፣ ባሏን በምን መልኩ እንደምታስተካክል ጠንቅቃ የምታውቅ በጣም ጀግና ሴት ናት። ከሩታ ብዙ ነገር ተምረናል፣ ብዙ ነገር እንማራለን። ወደፊትም በሩታ ህይወት መዳም ቅመሞች በጣም ብዙ ብዙ ነገር መማር ትችላላችሁ። ለምን ብትሉ ከአብርሽን ለማስተካከል የሄደችበት ጥበብ በጣም ብዙ ነው። በጣም በዛ ስትል በዚህ ስትል በዛ ስትል በዚህ ስትል የመጨረሻ ሁሉን አሸንፋ እቤትሽ ይገባለሁ ብላ ስትለው እኔ ብቻ መሆን ነው የምፈልገው፣ ከሀገር መውጣት እፈልጋለሁ ብሎ ትቷት ወጣ። እሷ እሺ ባለችበት ላይ ከዛ መጣ ደግሞ እሺ አስታረቀች ተባለ። ጋለሞታይቱ ሴት ታረቁ። የኢድ ቀን ሚስቱን መጀመሪያ ቤት ሄዶ በታክሲ መምጣት የለባትም። ሄዶ አምጥቶ ሰዎቹን ሰብስቦ ኢድን ማክበር ይችል ነበር። ግን እሱ ሄርሜላን ነው በመኪና አይታችኋት ከሆነ ቲክቶክ የተለቀቀ ሄርሜላን ነው ሄዶ አምጥቶ ቤት ቅድሚያ የተቀበላት። ለቪዲዮ ነው ያንን እሷ ነፍሷ እንደመጣች ያስመሰላት። ሩታ ግን ታክሲ ጠብቃ 30 ደቂቃ ጠብቀኝ ስትለው ከሄርሜላ ጋር ማሽቃበጥ ስለማይመቸው ብቻ እያጎረሰ እየተሳሳቁ እየጨፈሩ ሚስት በሌለችበት በኦና ቤት ሌላ ጋለሞታ አስቀምጦ ሲያሽቃብጥ የነበረው ያለ ራሱ ለሩታ ልብ ድራማ ነው እያልን እያለፍ ነው ሁሉን ነገር እየተውነው ነው እንጂ ሩታ በዚህ ነገር የጨከነችበት ምንም ሰው የላትም። ከዚህ በላይ ጉዳት የለብኝም፣ ወደፊት ጸዳ ብዬ እኖራለሁ፣ ልጄን አሳድጋለሁ ብላ ቆርጣ ነው እንጂ ማንም ሰው የለባትም። ስሟን አታጥፋ። አሁንም ስሟን እያጠፋህ ነው አብርሽ። የሩታን ዝቅ ለማድረግ ነው እየተነሳ ያለው። ሩታ ግን ዝቅ አትልም። ወደድክም ጠላህም በገዛ ስራህ በሀራሚ ሴቶች ስታሽቃብጥ ነው ይሄ ሁሉ የመጣብህ። ወንዶች ታብርሽ ተማሩ። የትም አትሄድም፣ አርግዛለች፣ ሚስቴ ናት፣ 80 ሚስቴ ናት ብሎ ሲጫወትባት አጅሬ ደግሞ አሳየችው፣ ልክ አስገባችው። አብርሽና ሩታ ነገ ይታረቃሉ። እርጉዝ ናት፣ መፍታት አይችልም እርጉዝ ሴት። ህግም ቢሆን ፍታ የሚለው ህግ የለም። ነገር ግን አሁንም ይሄን ጸባውን ካላስተካከለ ሩታ ጋር ብትመለስም ሳቅም የላት ደስታም የለ። ለምን እስካሁን ድረስ በሰው ነው እየተመራ ያለው።
ሰው ይሄን አርግ ብሎኝ ነው፣ እንደዚህ አርግ ብለውኛል አይባልም። Confidence መኖር አለበት ራሱ። ልጅነት ነው ይላሉ። የምንድን ልጅነት ነው? እኔ ልጄ ብድረው አሁን ይደርሳል። የአስራ ምናምን ዓመት ወጣት ብድረው ይደርሳል። በደንብ ነው የምችለው። እንኳን እሱ 25 ዓመት እያለፈው ህፃን ልጅ ነው፣ አላገናዘበም። ሰይ ብዙ comment አይቻለሁ። ጋሽዬ ለራሱ ይሄ መጨማለቅ ነው፣ ትክክል አይደለም እያሉ እየተቃወሙት ነው። ብዙይም ተቃውመዋለች። ስራው ትክክል አይደለም። አሁንም ሩታን መመለስ የሚፈልገው ለዶላር እንጂ አይምሮ ሴቶችን አውጥቶ አይደለም። ከዚህ ውስጥ ሴቶች ከህይወቱ ማውጣት አይፈልግም አብርሽ። እስከ መጨረሻ ነው የምነግራችሁ። ሴቶችን ካላወጣ ደግሞ ህይወት አያምረው። ሴት ጋር እያሽቃበጠ ትክክለኛ ህይወት እመራለሁ ብሎ ማለት ውሸት ነው። በክርስትናም በሙስሊምም አይቻልም። እኔ መወደዳችሁ ይጣላችሁ የሰው ልጅ ምንም አያደርግም። እኔ ፋፊ ነኝ የሩታ ወዳጅ። ነገር ግን አሁንም አብርሽ እያደረገ ያለው ሩታ እንድትጠላ ሩታ እንድትሰደብ እንጂ አበደን ተጠጥቶ አይደለም። ለሰው ስድብ ብሎ ነው፣ ለሰው ማንነት ብሎ ነው፣ ለሰው ልጅ ብሎ ነው። ሩታ ደግሞ ነቅታበታለች። እኔ ለሰው አልኖርም ለራሴ ነው እየተሰቃየሁኝ በምንም ተአምር አልቀጥልም አለችው። ጀግና። አዎ ራሷን ጽድት አድርጋ። እናንተ ትዳር እኮ ቃቃ ጨዋታ አይደለም። ትዳርን በምን አይነት መነጽር ነው የምታዩት? ትዳር ማለት እኮ ክብር ነው። ትዳር ማለት እኮ ቤተሰባችሁን እናንተን ሲያከብር ነው አንድ ወንድ ላይ የምታከብሩት፣ ለእሱ መስዋዕት የምትከፍሉት። ተጀምሮ ሲጨረስ ለሩታ ክብር የሰጣት ምን የትኛው ቪዲዮ ላይ ነው? ለሚመጡ ሴቶች ነው ክብር ሲሰጥ ያየ ነው። ሰው አላት አብሽሪ ተብላለች። ሩታ በእኔ አጨክንም። በስራው ነው የጨከነችው፣ በማንነቱ በመልከስከሱ። ሴት ልጅ ባልሽ እንዲሆነብሽ ተምትባል እናትሽ ሞተች ብትባል ይሻላታል የሚባለው ተረት ተረት እንዳይመስላችሁ። ባልሽ ሞተ ተምትባል በእናትሽ ሞተ ብትባል ይሻላታል ይባላል። እናት እኮ አትተካም፣ ባል ግን ይተካል። እሰቡት። እዚህን ያህል ነው እኛ ስሜታችን። ዛሬ ላይ ግን የእሷን ስም ለማቆሸሽ አላለቀሰም አለችው እኮ ከስር የምታቆበቁ ህገወጥ ጓደኛ አለችው እኮ እንደ ሄርሜላ አይነቷ ባለጌ የሰውን ባል የምታባልግ አለችው። ከዛ ከቪዲዮ በኋላ ወደ እሷ ሄዶ ያሽቃብጣል። እኛ ብዙ ነገር ነው የምናውቀው፣ ዝም እንበልልቅ። ሩታ አሁንም ትክክለኛ ውሳኔ ላይ እየደረሰችው በአልቅሳ አልቅሳ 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 የመጨረሻ ነው። ይህን family በውሸት ትዳር ይመራል። Family ሁልጊዜ ውሸት እኮ ነው የሚያቀብላት። አንድ እውነት እኮ ካፉ አያወጣም። የውሸታም ውሸታም እውነት እድሜ ልኩን በውሸት የተገነባ ቅንጭላት አብርሽ ገና ሕፃን ጀምሮ በጣም ውሸታም። ውሸት ትዳር ያበላሻል። ትዳር ላይ ውሸት አያስፈልግም። ትዳር ላይ ሀቅና ሀቅ እውነተኛ ፍቅር ከሌለበት ትዳር ይበላሻል። ወደዳችሁም ጠላችሁም ደስተኛ ሆናችሁ የምትኖሩት እምነትና ትዳር ላይ እውነተኛ መነጋገር ሲኖር መግባባት ሲኖር ነው። ሰው አላት አብርሽ ጥላት አለው። ማንም ጥላት የለውም። ጥላቱ ራሱ ነው። አብርሽ ጥላቱ ራሱ ነው። ራሱ ባቦቹን ተሸክሞ እየሄደ ሴቶች ባለጌ ሴቶችን ተሸክሞ እየሄደ ባለጌ ወንዶች በስሩ አስቀምጦ እባቦቹን ምንም አብርሽ ጥላት የለውም። እየመረራቸው አጡት። ጥላት አለው። አንድ ትዳር ሲበላሽ እኔ ችግር አለብኝ ብሎ የሚፈታ ሰው እኔ አላየሁም። እከሌ ነው ሰው አለባቸው መድሬሽ እኔ ትዳሬን ለሰውዬ ነው እንደምኖረው። ትዳር ማለት እኮ ቀልድ አይደለም። ራሴ የምፈልገውን ኑሮ ለመኖር ራሴን መወሰን ያለብኝ ራሴ ሞህኜ እኔ ወይት ነኝና እናት፣ አባት፣ ወንድም፣ እህት፣ አጎት ምናምን ልጅ አይመለከተውም ስለኔ ህይወት። እኔ የምፈልገውን ህይወት የመምረጥ እድሉም አለኝ። በጊዜ ጥሩ አባት ለልጆቼ ጥሩ እናት ለመሆን ራሴን ነው መፈተሽ ያለብኝ። ይህ ምን እየሰራሁ ነው ብዬ ራሴን ነው የምጠይቀው። እኔ ከማንም ሰው ትምህርት መውሰድ አልፈልግም። እኔ ለባሌ ምን አይነት ሴት ነኝ፣ ለልጆቼ ምን አይነት እናት ነኝ ብዬ ነው ራሴን የምጠይቀው እንጂ በማንም ቲፎዞ ቤቴን የምመራ ሴት አይደለሁም። እኔ አሁን ልክ እንደ ሩታ ማለት ነው። በጣም ጀግና ነኝ።
ስለዚህ አሁንም አብርሽ ሩታን ለማጠላሸት ጓደኛ አላት፣ ሰው አላት፣ መድረሽ ምንም የላትም። ሩታ ንጽት ነጭ ወረቀት ታውቃላችሁ፣ ነጭ ወረቀት ናት። አሁንም የቡታጅራ ዩቱበሮች እባካችሁ የሴት ልጅ ስም አታጥፉ። ሩታ አሁንም ከነጃሳ ህይወት ልውጣ እንጂ ያለችው አብርሽን ጠላሁ አላለች፣ ምን አላለች። በቃኝ፣ ይሄ ህይወት አይገባኝም፣ አንተ የፈለግከውን ኑሮ ኑር፣ የፈለግከውን ህይወት ኑር፣ በቃኝ ነው እኮ ያለችው እንጂ ሌላ ምንም አላለች። ስሙን አላጠፋኝ። ላይ family like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻው በሌላ በምርጥ ቪዲዮ በአዲስ ነገር እስከምንመጣ አበረታቱ። ይወዳችኋለሁ። ብዙ ወጣቶች ትማራላችሁ በሩታ ባብርሽ ህይወት ብዬ ተስፋ አደርጋለሁኝ። ወንዶችም ከአብርሽ ማንነት ብዙ ነገር ትማራላችሁ ብዬ ተስፋ አደርጋለሁ። እኛም ሴቶች ደግሞ ከሩታዬ ጥንካሬ፣ ትዕግስት ብዙ ነገር እንማራለን። Like፣ subscribe እያደረጋችሁ ቪዲዮን እስከ መጨረሻ እያያችሁ አበረታቱኝ። Like አርጉ ስትጀምሩ ሁሉንም ነገር በ like። እወዳችኋለሁ። በጣም አመሰግናለሁ።